መንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በልዑል እግዚአብሔር ስም እንደምንሰነበታችሁ። በቸርነቱ የጠበቀን እስከዚች ሰዓት ያደረሰን፣ በነፍስም በስጋም የሚያስፈልገንን አውቆ የሚያደርግልን፣ መግቦቱን የማያቋርጥ ልዑለ ባሕሪ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ታስታውሱ እንደሆን ሕይወተ ወራዙት በሚል አብይ ርዕስ በተከታታይ እየተማርን ለዚች ቀን ደርሰናል። 22 ክፍል ዘልቀናል፣ ተጉዘናል። ዛሬ የምንመለከተው 23ኛውን ክፍል ነው። በቀደመ ክፍለ ጊዜ ትምህርታችን ግብረ አውናንን በተመለከተ፣ በተለይ ደግሞ ራስን በራስ በፍትወት መንፈስ ደስ ማሰኘትን በተመለከተ ወጣቶች በብርቱ የሚፈተኑ መሆኑን፣ በዚህ ደግሞ ሰይጣን ሲፈትናቸው ለአእምሯቸው አጋዥ ይሆን ዘንድ ምስል እንዲከሰትላቸው አንደኛ በምትሃት፣ ሁለተኛ በሕልም፣ ሶስተኛ በገጠመኝ፣ አራተኛ ደግሞ በተቀናጀ ሁኔታ በፊልም፣ በቪዲዮ በመሳሰለው ሁሉ ወንድ የሴትን ገላ እርቃን፣ ሴት ደግሞ የወንድን ገላ እርቃን፣ እንደገና ደግሞ ወንድና ሴት ግብረ ዝሙት ሲፈጽሙ እያሳየ እያመለከተ እንዴት እንደሚፈታተን፣ እግዚአብሔር እንዲሸፈን እንዲሰወር በክብር እንዲያዝ የፈቀደውን ገላ ሰዎች እንዲያራቁቱት ተጋልጠው እንዲታዩ እንዲያሳዩ አድርጎ የሚፈታተን መሆኑንና ወጣቶች የሚያዩትን መምረጥ፣ የማይገባ ከማየትም ደግሞ ራሳቸውን መጠበቅ፣ መጠንቀቅ፣ መታቀብ እንዳለባቸው አጉልተን ይህንን አጽንኦት ሰጥተን መልእክት አስተላልፈናል። ስለዚህ በሰማነው እንድንጠቀም ልዑለ ባሕርይ እግዚአብሔር አምላካችን ይርዳን። ወደ ቀጣዩ ክፍል እናልፋለን። እንዲህ ያለ ግብረ ዝሙት የበዛበት ፊልም፣ በእንግሊዘኛው pornographic የሆኑ ፊልሞችን መመልከት፣ ማየት ምን ያህል ጎጂ መሆኑን አሁንም ተጨማሪ ነጥቦችን እያነሳ እንመለከታለን። አንደኛና የመጀመሪያው ነገር እንዲህ ያሉትን መመልከት የመጀመሪያው ነገር ግልጽ ነው። ፍትወትን እየቀሰቀሰ ያለ ሰዓቱ ያለ ጊዜው ሕሊናችን በዝሙት እንዲኖር፣ ልቡናችን እንዲረክስ እና ደግሞ ሩካቤንም በማይገባ እንድንፈጽም፣ ምን ማለት ነው? ከትዳር በመውጣት፣ በትዳርም ቢሆን በማይገባ ሁኔታና መንገድ ወይም ለብቻ ግብረ አውናን ብለን የገለጥነውን ተግባር በማከናወን በአጠቃላይ ፍትወትን ቀስቅሶ ከቁጥጥራችን ውጭ እንዲሆን በማድረግ በሰውነታችን ክፉ መንፈስ ይነግሳል፣ ያዝብናል፣ ነፍሳችንን ስጋችንን ያረክሳል፣ እግዚአብሔር እንዲያዝንብን እንሆናለን። እና እንዲህ እየረከሱ በምንም መልኩ ንጹሕ ሕሊና ንጹሕ ልቡና ሊኖረንና እግዚአብሔር የሚሰጠንን ትእዛዝ በልብ ለመቀበል፣ ለመፈጸም፣ ለመተግበር የምንችልበት ምንም አይነት ሞራልም አይኖረንም። ከዚያ የተነሳ ይሄ ተግባር ይሄ ሁኔታ ከጸሎት ያርቃል፣ ከቤተ ክርስቲያን ያርቃል፣ ከአገልግሎት ያርቃል። ካላራቀ እንኳን የምንተገብረው በድፍረት ይሆናል። እግዚአብሔር የማይቀበለው ይሆናል፣ ጎደሎ ይሆናል እና እንዲህ አድርጎ በነፍስ በስጋ ይጎዳናል እና ልቡናችንን ያሳድፍብናል። እንደ መርከስ እንደ ማደፍ ደግሞ ክፉ ነገር የለም። እግዚአብሔር በእኛ እንዳያድር ያደርገዋል። ሰው የእግዚአብሔር ቤተ መቅደስ ነው፣ የመንፈስ ቅዱስ ማደሪያ ነው። ኢተአምሩኑ ከመ ታቦቱ ለእግዚአብሔር አንትሙ፣ እናንተ የእግዚአብሔር ማደሪያ እንደሆናችሁ አታውቁም በማለት ይነግረናል። ሰው የእግዚአብሔር ቤተ መቅደስ ነው። መቅደስ ሰውነቱን መጠበቅ አለበት። መቅደስ ሰውነቱን ገላልጦ በማይገባ ማሳየት የለበትም። ወደ መቅደስ ሰውነቱ የማይገባ ነገር ማስገባት የለበትም እና ስለዚህ ሰውነቱን በንጹህ መጠበቅ አለበት። እና ማር ይስሐቅ እንዲህ ሲል ይጠይቃል። መኑ ዘኮነ ዘማዌ እመንገላ አባላቲሁ ወኮነ ከመ ይኩን ንጹሐ ሕሊና ወትሑተ ልብ ይላል። በስጋው ረክሶ የማይገባ እያየ የማይገባ እየሰማ እየበላ እየጠጣ በስጋው እያደፈ እንዲህ ሆኖ ሳለ ወኮነ ከመ ይኩን ንጹሐ ሕሊና ወትሑተ ልብ፣ ንጹሕ ሕሊናና ትሑት ልብ ሊኖረው የሚችል ይህንን ገንዘብ ማድረግ የሚችል ማን ነው ብሎ ይጠይቃል። ሁለቱ ምን ያደርጋል ማለት ይቃረናል። ይህንን ፊልም እያዩ ድንግል ነኝ ማለት፣ በግብረ አውናን እየኖሩ እንደዚህ ነኝ ማለት አብሮ አይሄድም። ከንጽህና ጋር አብሮ አይሄድም። መናኝ ነኝ ማለት፣ ካህን ነኝ ማለት፣ መነኩሴ ነኝ ማለት አብሮ የሚሄድ ነገር አይደለም። አገልጋይ ነኝ ማለት አብሮ የሚሄድ ነገር አይደለም ይላል። ከሃይማኖት፣ ከመንፈሳዊነት፣ ከንጽህና፣ ከቅድስና ጋር አብሮ አይሄድም። ስጋን መጠበቅ ያስፈልጋል በማለት ማር ይስሐቅ ግልጽ ባለ ሁኔታ ነግሮናል። ስለዚህ መርከስ አለ። መርከስን እንደ ቀላል ነገር እንዳናየው ብዙ ነገር ይሰውርብናል። የእግዚአብሔርን ጸጋ ያርቃል። አንድ ምስጢር እንዲሰወርብን ያደርጋል። እግዚአብሔር የሚታይ ለንጹሐን ነው እና አቤቱ ንጹሕ ልብን ፍጠርልኝ ይላል ነቢየ እግዚአብሔር ዳዊት ሲጸልይ። ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታል ይላል። እና ትቀደሱ ዘንድ ፈልጉ፣ ያለ እርሱ ጌታን ሊያይ የሚቻለው የለምና ይላል ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ። ትቀደሱ ዘንድ ፈልጉ፣ ያለ እርሱ ጌታን ሊያይ የሚቻለው የለም ማለት ያለ ቅድስና ጌታን ማየት የሚቻለው የለም ይላል። ቅዳሴያችንም ቅዳሴ ማርያም እስመ በአንጽሖ መንፈስ ርእይዎ ነቢያት ለእግዚአብሔር ወተናጸሩ ገጸ በገጽ፣ መንፈሳቸውን ልቡናቸውን በማንጻት ነቢያት እግዚአብሔርን አይተውታልና ፊት ለፊት ተያይተዋል ይላል። ልብን በማንጻት ነው ይላል። እና እግዚአብሔርን ማየት ማለት ምን ማለት ይመስለናል? እግዚአብሔርን ማየት ማለት ስራውን ማየት ማለት ነው። እግዚአብሔርን ማየት ማለት እግዚአብሔር የሰራውን ስራ መረዳት ማለት ነው። እግዚአብሔር እንደሰራበት ዓላማ የእግዚአብሔርን ስራ ከተረዳን ከእግዚአብሔር ጋር እየተገናኘን ነው ማለት ነው። እያየነው ነው ማለት ነው እግዚአብሔር። እና እግዚአብሔርን ማየት ማለት እኔማ የታዘዝኩትንም ባደርግ እንደሚባለውም ንጹሕ ብሆን እግዚአብሔርን አላይም ወደ ማለት እንዳንሄድ እና እግዚአብሔርን በአካል ስለማየት አይደለም የምንናገረው፣ ከእግዚአብሔር ቃል ስለማግኘት፣ ሚስጥር ስለመረዳት፣ ረድኤት ስለማግኘት፣ ጸጋውን ስለማግኘት፣ የተአምራቱን በረከትና ትሩፋት ስለማግኘት ነው። ጥበቃውን ረድኤቱን ስለማግኘት ነው። ይህ ሁሉ ከሆነ እግዚአብሔር ከኛ ጋር ነው። አይተነዋል።
ከኛ ጋር አለ ማለት አይተና ከእናንተ ጋር ስኖር አታውቀኝምን? እንዴት አብን አሳየኝ ትላለህ ብሎታል። አብን አሳየንና ይበቃናል ስላለ ማለት ነው። ስለዚህ እግዚአብሔር ከኛ ጋር ይሆናል። ማየት ማለት ይሄ ነው። ስለዚህ እግዚአብሔር ከኛ ጋር እንዲሆን በልብ ምን መሆን ያስፈልጋል? ንጹህ መሆን ያስፈልጋል። ስለዚህ ንጹህ መሆን አለብን ሲባል እንደ ቀላል ነገር እንዳናየው፣ ንጹህ ካልሆን ምንድን ነው የምናጣው የሚለው ሲገባን ነው የንጽህና ጉድለት የሚገባን ማለት ነው። ስለዚህ ደግሞ በእድፍ በቆሻሻ በርኩሰት ደግሞ የሚጠጋን ማን እንደሆነ ማወቅ አለብን። ማን ይሳባል? በቆሻሻ ዝንብ ነው የሚሳብ። ተመልከቱ። ከዚህ የተነሳ የክፉ መንፈስ ማደሪያ ደግሞ ለመሆን ተላልፈን እንሰጣለን። ያ እንዳይሆን በንጽህና ራስን መጠበቅ ያስፈልጋል። በንጽህና ራስን መጠበቅ ማለት ከሚታየው፣ ከሚሰማው እና ከሚሰራው ክፉ ነገር ራስን መጠበቅ ያስፈልጋል ማለት ነው። እና እንዲህ ያለውን ማየት የሚያስጨንቀን ጉዳይ፣ የሚያሳስበን ጉዳይ መሆን አለበትና ራስን መጠበቅ ያስፈልጋል። እንዲህ ያለውን ማየት፣ እንዲህ ያለውን ስንል ደጋግመን ስለገለጽ ነው። ግብረ ዝሙት የበዛበትን ጽሑፍ ማንበብ፣ ፎቶ፣ ራቁት ፎቶዎችን እና ቪዲዮዎችን መመልከት፣ የዝሙት ተግባርን መከታተል ማለት ነው። እና እንደዚያ ካሉ ሰዎች ጋራ እንደ ማዋልና እንደ ማደር ነው፣ ማህበርተኛ መሆን ነው። ያንን ጓደኛ ፈልጎ እንደመሄድ ነው። ካልወደድናቸው ካልመረጥናቸው ለምን እናያቸዋለን? ምንጠየፈው ከሆነ ለምን አንሸሽም? መጽሐፍ ቅዱስ ምንድን ነው የሚለው? ጉዮም ዝሙት፣ ከዝሙት ሽሹ ነው የሚለው። መሸሽ ማለት ከዚህ ሁሉ መሸሽ ነው። እና መርጦ መሄድ ማለት መፈለግ ነው። ከፈለግንስ ማህበርተኛ ነን፣ ጓደኞቻችን እነዚያ ናቸው። ስለዚህ ከዋሉበት ከዋልን፣ ካደሩበት ካደርን፣ ከሚኖሩበት እንኖራለን ማለት ነው። መጨረሻችን እነሱ የገቡበት ነው። የሰይጣን ግብሩን መቀበል ከሰይጣን ጋር ነው መኖሪያን ማድረግ ነው። ለዚያ ነው ለሰይጣንና ለመልእክተኞቹ በተዘጋጀ በመለኮት እሳት፣ በዘላለም እሳት ሰዎች ክፉ በመስራታቸው ምክንያት የሚጣሉት ለምንድን ነው? የሰይጣንን ሐሳብና ፈቃድ ሲፈጽሙ ስለኖሩና በምርጫቸው ስለተከተሉት ነው። እሱ ይሻለናል ስላሉ ምርጫቸው ነው የሚፈጸምላቸው ማለት ነው። እግዚአብሔርን የመረጠ ከእግዚአብሔር ጋር ይኖራል። ስለዚህ ይህንን በሚገባ ማሰብ ይፈልጋል እና ከእንደነዛ አይነት ሰዎች ጋር መኖር ስለሆነ ሐሳብ መጋራት፣ ስሜት መጋራት፣ መለዋወጥ፣ ከዛ በኋላ እንደሚፈጽሙት ከመፈጸም ወደኋላ ማለት የማይቻል ይሆናል ማለት ነው። እና ነቢየ እግዚአብሔር ዳዊት በመዝሙር 17 ላይ ምን ብሏል? ምስለ ጻድቅ ትጸድቅ፣ ከእውነተኛ ሰው ጋር እውነተኛ ትሆናለህ። ወምስለ ብእሲ ንጹሕ ንጹሐ ትከውን፣ ከንጹሕ ሰው ጋር ብትውል ንጹሕ ትሆናለህ። ወምስለ ጠዋይ ትጠዊ፣ ከጠማማ ጋር ብትውል ደግሞ ጠማማ ሁነህ ትገኛለህ። ባልንጀራህን ንገረኝ ማን እንደሆነ እነግርሃለሁ ይባላል። እና ማን እንደሆን ካንተ እነግርሃለሁ። እና ስለዚህ ሰው ከዋለው ከመረጠው ጋር ነው የሚውለው የሚያድረው። ውሏችን፣ አዳራችን፣ ቆይታችን ብዙ ጊዜ የምናጠፋው ከዚህ አይነት ሐሳብ ጋር እና እይታ ጋር ከሆነ፣ ይህን ከመመልከት ጋር ከሆነ ምርጫችን ያ ነው። እድሉ ቢገኝ የምንኖረው ኑሮ ያ ነው ማለት ነው። ያንን መገንዘብ ያስፈልጋል። ስለዚህ ውጡና ተለዩ ይላል መጽሐፍ ቅዱስ እንዲህ ካለ እና ከዝሙት ሽሹ ይላል። ማምለጥ መሸሽ የሚያስፈልግ መሆኑን መገንዘብ ይኖርብናል። በብሉይ ኪዳን መስዋዕት ይሰዋል። ከተሰዋው መስዋዕት የሚመገቡት ይላል ሐዋርያው ቅዱስ ጳውሎስ የመሰዊያው ማህበርተኞች ናቸው ይላል። ማህበርተኞች ናቸው ይላል። ስለዚህ ማህበርተኛ ነው ያን የሚሳተፍ፣ ያን የሚያይ የሚሰማ ማህበርተኛ ነው። ይህንን መርሳት የለብንም። ስለዚህ ሐዋርያው ቅዱስ ጳውሎስ የክርስቶስንና የአጋንንትን ጽዋ በአንድ መጠጣት አትችሉም ይላል። ለዩ። ለዚያ ነው በትምህርታችን ቀደም ባለው ክፍል ይሄ ግብር ይሄ ስራ ሰይጣናዊ ነው፣ የሚመራው በሰይጣን በአጋንንት አለቃ ነው የሚለውን ቁልጭ አድርጎ ማስቀመጥ ያስፈለገው ያለ ምክንያት አይደለም። እና እግዚአብሔር የለም የሚሉ ሰዎች ናቸው። ሰዎቹም በግብር ሲታዩ፣ ሕይወታቸው ሲታይ፣ ማንነታቸው ሲጠና ተመልከቱ እና ራሳቸውን አምላክ አድርገው የሚቆጥሩ ናቸው። እና ከነዚህ ጋር ማህበርተኛ መሆን የሚፈልግ ሰው ነው እንዲህ ያለውን የሚከታተለው። አይ እኔ እንደው ስለማረከኝ ስለሳበኝ ኃጢአትነቱ አሳስቶኝ ነው እንጂ እንደዚህ ያህል እግዚአብሔርን አልፈታተነውም አልካድኩም ልንል አንችልም። ማስጠንቀቂያ ሲሰጠን ሲነገረን ተምረን ቶሎ ራሳችንን ማናድን ከሆነ ከነዚያ ጋር አብሮ የሚፈረድብን መሆኑን በደንብ መገንዘብ ያስፈልጋል። እና ማህበርተኛ መሆን ነው የሚለውን ማወቅ ያስፈልጋል። እና ሰይጣን እንዲህ ያለውን ነገር ሲያዘጋጅ ያለ ምክንያት አይደለም። አንደኛ እኛን ኃጢአት አሰርቶ ከእግዚአብሔር ጋር ለማጣላት ነው። የበለዓም ምክር ነው ይሄ፣ መታወቅ ያለበት። በለዓም እስራኤልን እርገምልኝ አለው ባላቅ። ከዛ ሊረግም ሊሄድ ሲል መልአከ እግዚአብሔር ከለከለው። ባጭሩ ታሪኩን ለማሳጠር በኦሪት ዘኍልቍ ታሪኩ ተጽፏል፣ ተመዝግቧል። ከለከለው። ገንዘብ እሰጥሃለሁ ብሎ በገንዘብ ልቡን አሸፈተው፣ አማለለው። ከዚያ ሊረግም ሲል አሁን መልሶ መልአከ እግዚአብሔር ከለከለው፣ አልሆነለትም። አሁንም ግን ገንዘቡን ይፈልጋል። ከዚያ እግዚአብሔር የከለከለኝ መርገም ነው፣ አንተ ደግሞ የምትፈልገው እስራኤል እንዲጠፉልህ ነው። መርገሙ ይቅርና በሌላ ዘዴ እንዲጠፉ አደርጋለሁ፣ ገንዘቡን ስጠኝ አለ። የበለዓም ምክር የሚባለው ይሄ ነው። በበለዓም ምክር ሄደዋልና ይላል መጽሐፍ ቅዱስ። ስለ ገንዘብ እስራኤል እንዲጠፉ ሌላ ዘዴ ዘየደ። ምን ያመጣ ይመስላችኋል ክርስቲያኖች? ምን ያመጣ ይመስላችኋል? ጥበቡን በደንብ የሰይጣን ስራ እኮ ዛሬ በረቀቀ በጣም በ high resolution ካሜራ ተቀርጾ ምን ሆኖ ቪዲዮ ሆኖ ስላየነው ነው እንጂ እኮ እያንዳንዷ ዘመናዊ ጥፋት ኃጢአት መሰረቷ በብሉይ ኪዳን ዘመን ጥንታዊ ነው። ሰዶማዊነት በሰዶም ዘመን የነበረ ነው። አዲስ ኃጢአት አልመጣም። ጽንስ ማስወረድ፣ ሕፃናትን መግደል በፈርዖን ዘመን የነበረ ነው። አዲስ ነገር አይደለም። እና የዚያን ዘመን ስራው የጅል ነው። በሰለጠነ በቴክኖሎጂ ያልተደገፈ መሆኑ ነው። ሐሳቡ ግን ያው ነው። ዛሬ ግን በቴክኖሎጂ በሰለጠነ ሐሳብ ለክፋት በሚራቀቅ ሕሊና የሚከናወን መሆኑ ነው ልዩነቱ። ስለዚህ አሁን የዛሬውን የፊልም ኢንዱስትሪ በለዓም ሲተውነው እናያለን። ምን አደረገ? ህዝቡ እንዲጠፉልህ አደርጋለሁ አለ። እንዴት አለ? እስራኤል ሴት ይወዳሉ አለ። ስለሚወዱ የአሕዛብ ሴቶች ያንተን ሴቶች ልብስ እንዲገላለጡ አድርገህ፣ እንዲቀባቡ አድርገህ፣ እንዲኳኳሉ አድርገህ፣ በረድፍ በመስመር አድርገህ እስራኤል ሲመጡ በመካከላቸው እየዘፈኑ እንደ እንዝርት እንዲሽከረከሩ፣ እንዲንከባለሉ፣ እንዲዘፍኑ፣ እንዲያዩዋቸው አድርግ አለው። እንደሱ ቢሆን ታዲያ እስራኤል እንዴት ይጠፋሉ አለ። እስራኤል ይጠፋሉ። የመረጧቸውን ከነዚያ ሴቶች ይወስዳሉ እና የወደዱትን ያደርጉባቸዋል። አምላካቸው ግን ቀናተኛ ነው። ከአሕዛብ ጋር እንዲህ ያለ ተዘምዶ እንዲኖራቸው ስለማይፈልግ ጣዖት እንዲያመልኩ ከአሕዛብ ሴት ጋር እንዲዋደዱ እንዲላመዱ ስለማይፈልግ ራሱ ተቆጥቶ ያጠፋቸዋል አለ።
የበለዓም ምክር ሰርቷል ሰርቷል። ስለዚህ እንዲህ አሳይቶ ማጥፋት ማለት ነው። አሁን ዛሬ የአጋንንት ልጆች በእውነት የዲያብሎስ ልጆች የተባሉ ሃይማኖት የሌላቸው እግዚአብሔርን የማይፈሩ ሰዎች መጥተው በእያንዳንዳችን እግር ስር ራቁታቸውን አይንከባለሉም። ግን በቪዲዮ በተቀረጸ ምስል በመሳሰለው ግን በጽሁፍ በሁሉም ነገር በድምፅ ይመጣሉ እና በዚህ አይነት ሁኔታ እያንዳንዱን ድሃ ሀብታም ሳይባል ቤት ደርሰዋል። እና ራሱን ሰው ካልጠበቀ በዚህ መልኩ ይረክሳል፣ ያድፋል፣ ከእግዚአብሔር ጋር ይጣላል። ሰይጣን እንዲህ ያለውን ነገር የሚያቋቁመው ቤተ ክርስቲያንን ሲዋጋ ነው፣ ክርስቶስን ሲዋጋ ነው፣ ምዕመናንን ለማጥፋት ነው፣ ለማጥመድ ነው ይህን የሚያደርገው። ስለዚህ በዚህ ምክንያት ክርስቲያኖች የተፈጠርነው በአርአያ ሥላሴ ነው። ያ መልካችን ይጠፋል። ትዳር እንይዛለን፣ ቤተሰብ ይመሰረታል። ቤተሰብ፣ ትዳር የክርስቶስ የመለኮትና የስጋ ተዋህዶ የትስብእት ምሳሌ ሆና ትገለጣለች። ጋብቻ የክርስቶስን መልክ ታሳያለች። ስለዚህ ያችን መልኳን ማየት አይፈልግም። ስጋዌን በመንፈሳዊ በጋብቻ ውስጥ ማየት አይፈልግም ሰይጣን። ያን መልክ ማጥፋት ይፈልጋል። ትዳር እንዲኖር አይፈልግም። ወንድ ከወንድ ሴት ከሴት እንዲሄድ፣ ዘር እንዳይተካ፣ ልጆች እንዳይወለዱ፣ ትዳር እንዲጠፋ፣ እንዲበላሽ ይፈልጋል። ይህን ሁሉ እያደረገ ነው ሰይጣን። የእግዚአብሔር ሕግ በሙሉ በጎርፍ እንደሚጠረግ ያህል ተጠራርጎ ሲፈርስ ማየት ይፈልጋል ሰይጣን። ይሄ ስለሆነ ሰይጣን ይህንን ወጥመድ አዘጋጀ። ወጣቶች እያጨበጨቡ እያሸበሸቡ እልል እያሉ ሰይጣን በጠረገው ጎዳና ሲጓዙ ይታያል። ስለዚህ ይህንን ተጠንቅቆ አጥንቶ አጥንቶ ስራ መስራት ያስፈልጋል እና አንደኛ መርከስ አለ። ሁለተኛ እንደዚያ ካሉ ክፉ ሰዎች ጋር መዋል ነው። ሶስተኛ ማህበርተኛ መሆን ነው። አብሮ መኮነን ይመጣል። ምርጫን ከሰይጣን ጋር ማድረግ ነው። ይህንን ዘርፍ የሚመራው ክፉ መንፈስ ሰይጣን እንደሆነ ይታወቃልና እንዲህ ያሉ ነገሮችን ጥርግ አድርጎ አይቶ ልብን በዝሙት ከሞሉ በኋላ ወደ ትዳር እንሂድ ቢባልም ትዳርም ንጹሕ አይሆንም። ስምምነትም አይመጣም። ሊቀናጅም አይችልም። በሕግ መኖር አስቸጋሪ ይሆንባቸዋል እንዲህ ያሉ ሰዎች። የቀኝና የግራ እጃችንን እንደሚያጨበጭብ ሰው ብናጋጥም ፊት ለፊት ይገጥማል። አምስት ጣት አምስት ጣት አለን። ትርፍ ጣት ስድስተኛ በአንድ እጁ ቢኖረው ለዛ ለትርፍ ጣቱ ኬት ይመጣለታል? አጋጣሚ በሌላኛው እጁ ላይ ሊመጣ አይችልም። በትክክል ሊገጥም አይችልም። ስለዚህ እግዚአብሔር ትዳርን ሲሰራ ከሰራበት ዓላማ ውጭ ትርፍ ፍትወት፣ ትርፍ ምኞት፣ ትርፍ ፍላጎቶችን ከሰይጣን የተቀበለ ሰው በትዳሩ ላይ ከሚስት ጋር ተዋህዶ ከባል ጋር ተዋህዳ ሊኖሩ አይችሉም። ስለዚህ መጣጣም የሚለው ነገር ይጠፋል ማለት ነው። ለትዳር ሳንካ ይሆናል፣ ሌላ ችግር ማለት ነው። ከዚህም ያለፉ በጣም ብዙ ነገሮችን ልንጠቅስ እንችላለን። እውነት ለመናገር ደግሞስ እኒህ ሰዎች በድራግ በመድኃኒት የታገዙ የሰለጠኑ ይህን ስራዬ ብለው የኖሩ ሰዎች ናቸው እና ሰዎች ይህን ተመልክተው በእነሱ ልክ እንኖራለን ቢሉ አይችሉም፣ አልሰለጠኑም ለዛ። ስለዚህ ብቃት የሌላቸው ባል መሆን የማይችሉ ሚስት መሆን የማትችል አድርገው ራስን የመቁጠር የበታችነት ስሜት እንዲፈጠር የሚያደርግ ጤነኛ ያልሆነ መንገድ፣ ወይም ደግሞ እኔ አውቃለሁ ባዩ ደግሞ ናቂ ይሆናል። እሱም ብሎ ወንድ እሷም ብሎ ሴት ደግሞ ስንት ሴት አለች ባሏን የምታስደስት መባባል ይመጣል። ምን የመሰሉትን ሚስቶች የሚንቁ፣ ምን የመሰሉትን ባሎች የሚንቁ ደግሞ አሉ። አዋቂ የሆኑ መስሏቸው በዝሙት ተራቀው ማለት ነው። ይህ ሁሉ ይከሰታል። የትዳር ችግር ያመጣል። በደንብ ማስተዋል ያስፈልጋል። ስለዚህ እንዲህ ካለው ተግባር መራቅ ያስፈልጋል። ሌላው ሱስ ይሆናል። ሱስ ከባድ ነገር ነው። መጠመድ ይኖራል። እንዲህ ባለው ተጠምደው ባልን በዚህ መልኩ ብታይ ሚስት አመነዘረብኝ ነው የምትለው። ፊልም ሲያይ ብታየው እኔ እያለው ሚስት እንደዚህ ያለውን ስትመለከት ባል ቢያይ ምን ይሆናል? እኔ እያለው ምን አርጋ ብታስበኝ ነው? እንዴት ብትንቀኝ ነው ነው የሚባል። እና እንዲህ ያሉ ችግሮች ይከሰታሉ ብዙ ጊዜ። እና ይሄ ሱስ ሆኖ መላቀቅ ያቅታል፣ ከብዙ ነገር ያስተጓጉላል። እና ሱስ መሆኑ የሚታወቅባቸው ነገሮች ሰው ራሱ ቃል የሚገባውን መፈጸም ካልቻለ ሱስ ሆኖበታል። እንዲህ ያለ ውድቀት ያለባቸው ሰዎች ሺህ ጊዜ ነው የሚምሉት። ስለት ይሳላሉ፣ ስለታቸውን ይቀይራሉ፣ ለእግዚአብሔር ይነግራሉ፣ ቃል ይገባሉ፣ አያደርጉትም። ከታወቀባቸውም በቤተሰብ መሃል ለሚስት ለባል ቃለ መሐላ ይፈጽማሉ። ነገ ተመልሰው እዚያው ናቸው፣ ይያዛሉ። እንደገና ደግሞ ስራቸውን በትክክል ተግባራቸውን መወጣት ካልቻሉ የዕለት ተግባራቸውን ኃላፊነት አለባቸው። ባልም ሚስትም፣ ሚስትም ቤት ውስጥ ጉዳይ አለባት፣ ስራ አላት፣ ኃላፊነት አላት። ስለዚህ በዚህ ተጠምዳ ስትውል ስታድር ተግባሯን ካልተወጣች ሱሰኛ ናት። ባልም ስራውን በስነ ስርዓት ሰርቶ ውሎ ካልገባ፣ በጊዜ ካልወጣ፣ በጊዜ ካልገባ፣ ተግባሩን በስነ ስርዓት ማከናወን ከሆነ፣ ኃላፊነቱን በቤት ውስጥ የማይወጣ ከሆነ እንዲህ ሱሰኛ ነው። በዚህ ምክንያት አንዳንድ ጊዜ ገንዘብም የሚያስወጣ ይሆናል። ጨክኖ ደግሞ ገንዘብም ለዚህ ጉዳይ የሚያወጣ ሲሆን ተመልከቱ። እና በነፃ የሚገኙ ብዙ ነገሮች አሉ፣ ዋጋም የሚወጣባቸውም ብዙ ነገሮች አሉ። እና ሰው ለዝሙት ሲል አይሰስትም፣ ለስካር እኮ አይሰስትም ሰው። ለአዝማሪ ለዘዋሪ ይባላል እኮ። እና ለምጽዋት፣ ለጽድቅ ስራ፣ ለአስራት፣ ለበኩራት ሲሆን ነው እንጂ ሰው ገንዘቡን የሚሰስተው ለኃጢአት አይሰስትም። ትኬት ቆርጬ እመጣለሁ ይላል፣ ምንም ችግር የለበትም። እና ስለዚህ እንዲህ ያሉ የማይገቡ ተግባራትን ሰው በእውነቱም የሚያደርግ ከሆነ ሱሰኛ ነው። የሱስ ምልክቶች ብዙ ናቸው። ትንሽ ጥቆማ ሰጥቶ ብዙዎችን የሚነካ ስለሆነ ሙግት ውስጥ ሳይገቡ ከዚህ የሱስ ማሰሪያ ነፃ ለመውጣት ጥረት እንዲያደርጉ ለማድረግ ነው ይህንን ነጥብ ያመጣ ነው። ብዙ አውስተናል። ነጥቦቹ አለቁ ማለት አይደለም። እና በመጨረሻ ከሱስ በላይ የሰይጣን የክፉ መንፈስ ማደሪያ እንሆናለን። እንዲህ ያለውን በመመልከትና በመተግበር እንዴት ካላችሁ አንድ ነጥብ እናመጣለን። ሰው ቃለ እግዚአብሔር ሲሰማ፣ ቤተ ክርስቲያን ሲሄድ፣ ሲጸልይ፣ መንፈሳዊ ተግባር ሲያከናውን ምንድን ነው የሚሆነው የሚለውንና የምናምንበትን መጀመሪያ እኔ በአንጻር ለማየት እንዲረዳ ነው። ሰው የእግዚአብሔር ቃል ሲሰማ በሰማው ቃል ልቡ ይታነጻል፣ እውቀት ያገኛል፣ መንፈሳዊ እውቀት ይገበያል። ግን ይሄ knowledge transfer የማድረግ እውቀት የማሸጋገር ጉዳይ ብቻ አይደለም። ቃለ እግዚአብሔር መስማት አምኖ ሰው ሲሰማ የእግዚአብሔር መንፈስ በዚያ ሰው ላይ ያድራል። ቃሉን ወዶ ሲቀበልና ሲሰማ ምን ይሆናል? መንፈስ እግዚአብሔር ያድርበታል። አሁን ይህንን እንያዝና ወደ ሌላ ነጥብ እንሸጋገር። ልክ በዚህ መልኩ የሰይጣንን ፈቃድ ሰይጣን ሊያስተላልፈው የሚፈልገውን ነገር በቪዲዮ ሰው ቁጭ ብሎ ፈልጎ ጎርጉሮ ሲመለከት ምን ይሆናል? ፈቅዶ ስለቀረበ ክፉ መንፈስ ያድርበታል። ሲያይ ስሜት መቀስቀሱን ብቻ ነው የሚያየው። ያውም ኃጢአት ነው ብሎ ይጸጸታል ያ ሰው። ይሁንና ግን ከዚያ ባለፈ ራሱን ለሰይጣን ማደሪያነት እያዘጋጀው ነው። ለዚያ ነው ሱስ ከመሆን አልፎ ክፉ መንፈስ ስለሚያድርበት እንዲህ ያለው ሰው ላይ ከዚያ ለመውጣት ይቸገራል። ለምን? ክፉ መንፈስ በላዩ አለ፣ ይታገለዋል፣ እጅ እግሩን ያስረዋል፣ መፍትሄ የሚሆኑትን ነገሮች እንዳይፈጽማቸው ይፈታተነዋል እና ያስቸግረዋል። የክፉ መንፈስ ማደሪያ ይሆናል። በምትሄዱበት መንደር ሰላም ለዚህ ቤት በሉ። የሰላም ሰው ካለ ሰላማችሁ ምን ይሁን? ይደርበት። የሐዋርያት ሰላማቸው ማን ነው? ኢየሱስ ክርስቶስ። እስመ ውእቱ ሰላምነ፣ እርሱ ሰላማችን ነውና። ሰላማችሁ ይደርበት ማለት የሰላም ሰው ካለለና ቃላችሁን ከሰማችሁ የእናንተ ሰላም እኔ በዚያ ሰውም አድርበታለሁ፣ እሸጋገራለሁ፣ በእናንተ እንዳደርኩ አድርበታለሁ ነው። ስለዚህ የሰይጣንን ቃል የሰይጣንን ፈቃድ የሚከታተል የሚሰማ ጠንቋይ ቤት የሚሄድ የሰይጣን ማደሪያ ይሆናል። እንዲህ ያለውን የሚሰማ የሚያይ የሰይጣን ማደሪያ ይሆናል። ኃጢአት የሰይጣን ገንዘብ ናት። ሰይጣን ከገንዘቡ አይርቅም። ስለዚህ ኃጢአትን ፈልጎ የሚሄድ ሰው የሰይጣን ማደሪያ ይሆናል። ይልቁንም እንዲህ ያለ የጸና ግብር ኃጢአት ሲሆን ደግሞ የከፋ ይሆናል። ምሽጉ የጠበቀ ይሆናል ማለት ነው ሰይጣን። ይህን ማወቅ ያስፈልጋል። ስለዚህ የሰይጣን ማደሪያ ለመሆን እንዳንሰራ፣ የመንፈስ ቅዱስ ማደሪያ ለመሆን እንሰራ። መቅደስ ሰውነታችን በንጽህና እንጠብቀው ነው። ይሄ ለወጣቶች መልእክት ነው። ምን ያህል እንደተጎዳን በዚህ ግብር የምናልፍ ሰዎች በሙሉ ራሳችን የምናውቀው ነው የሚሆነው። እንደ እውነቱ ለመናገር ብዙ ሰዎችን አይተናል፣ ብዙ ሰዎችን ሰምተናል፣ ብዙ ሰዎችን ቁጭ አድርገን አነጋግረናል። ስለዚህ ይህንን መገንዘብ ይህንን ማወቅ ያስፈልጋል ማለት ነው እና የክፉ መንፈስ ማደሪያ ከመሆን አምላካችን በቸርነቱ ይጠብቀን፣ ይርዳን፣ ይቆየን። የሰማነውን በልቦናችን ጽላት ይጻፍልን። አሜን።